ለተቸገረ ሰው በጎ ነገር ማድረግ ሲቻልህ አትከልክል። እንድሰጥህ ነገ ተመልሰህ ና አትበለው። ጉዳዩ የመቼ ነው? የዛሬ ነው። ግልጽ ነው። ልባቸው ይሰማችሁ። አንዳንድ ጊዜ እኮ ይሰማችኋል። ለሰዎች ማካፈል፣ ቸርነት ማድረግ እዚህ ውስጣችን እግዚአብሔር ያስቀመጠው ነገር አለ። ያኔ ቶሎ ብሎ ምን መሆን ነው? መታዘዝ ነው። ጓደኛዬ ፓስተር የሚያደርግበት ጁባ የሚባል ደቡብ ሱዳን ጠርቶኝ ለአገልግሎት ሄጄ ነበር እሱ ጋር። እዛ ከተማ ገብቼ ያው ኮንፈረንሱ ሊጀመር አለ። ልክ ኮንፈረንሱ የሚጀመር ቀን አንድ ሰው ወደ እኔ መጣ። የዛን ሀገር 100 ብር ሰጠኝ። የነሱ ሀገር ያው ከኛ የተሻለ ነው መቼም በአንድም በሌላም። እሱን እዚህ ሸሚዝ ኪሴ ውስጥ አድርጌዋለሁ። ደግሞ ለሰው እንዳትናገር አለኝ። ምክንያቱም ያቀሳስሩት አለ። እሱ ኤርትራዊ ነው፣ ደግሞ እኔ ኢትዮጵያዊ ነኝ፣ ለእኔ ነው የሰጠው። እንግዲህ ሌላም አጀንዳ ይኖራቸዋል፣ አላቅም። ያችን እዚህ ኪሴ አድርጌ በኋላ ፕሮግራሙ ተጀመረ። የእግዚአብሔር ቃል አካፈልኩ። ለጸሎት ቆመን ጸሎት ለማድረግ በየመሃል እየገባው ስጸልይ ሕፃን ልጅ ይዛ የቆመች አንዲት ሴት እዛ አለች። እጄን ጭኜ ጸለይኩላት። ከዛ በኋላ እግዚአብሔር መንፈስ ይሄ ውስጥ ኪስ ውስጥ ያለውን ሳንቲም ስጣት አለኝ ማለት ነው። እንዴ ለእኔም ያስፈልገኛል ማለት እችላለሁ። ያችን ሳንቲም አውጥቼ ምን አረኩ? ሰጠኋት። ዞር ስል አይበቃትም አለኝ እና ከየት አመጣለሁ እኔ እስካልበቃት ድረስ። በኋላ እግዚአብሔር መንፈስ ገንዘብ እንዲሰበሰብላት እንደፈለገ ገባኝ። ወንድሞቼ በጣም ይቅርታ ልጠይቃችሁ፣ ለአንድ ሰው እንደው እርዳታ ለመስጠት ፈቃደኛ ናችሁ ሆይ አልኳቸው። ፈቃደኛ ነን አሉ። እጃቸውን አነሱ። የሀገሩ ገንዘብ ወደ 2600 ብር ተሰበሰበ። እመሰክራለሁ አለች። አይ አትመሰክሪም አልኳት። አሁን አትመሰክሪም፣ ነገ 5 ደቂቃ ሰጥሻለሁ፣ ዋናውን ሐሳብ ብቻ ትናገሪያለሽ አልኳት። ነገ መጣ። ከዛ በኋላ ምስክርነት ሰጠች። የመጣችው ከደቡብ ነው። የልጇን አባት ፍለጋ ነው ጁባ የመጣችው። ምንም ስላልነበራት አባቷ በሬውን ሸጦ ነው በጋምቤላ ዞራ ነው በመርከብ ከነ ልጇ ጁባ የገባችው ማለት ነው። እጇ ላይ ምንም ነገር የለም ስትገባዛ እግዚአብሔርን ጠየቀችው። እኔ ከልጄ ጋር በረሃብ ልሞት ነው? ኦርቶዶክስ ደጅ ሄጄ ልቀመጥ ወይ? ምክንያቱም እነሱ ምን ያደርጋሉ? ይሰጣሉ እኮ። አዎ፣ እኔ ኦርቶዶክስን ቤተክርስቲያን በመሳደብ የሚገኝ ጽድቅ የለም። እናንተ ፈረንጅ ሀገር ተቀምጣችሁ እዛ ያለውን ችግር የማታውቁ ሰዎች